ጥያቄ ትንሽ ከባድ ነው፣ ለመሸከም ዝግጁ ነው። የት ጠፋ እንትኑ الجواب الصحيح لمن ترك الدين لمن بدل دين المسيح؟
الجواب الصحيح لمن بدل دين المسيح የት ጠፋ ነው ያልከው?
እየቀራህ ነበረ። ታውከው አንተ አማርኛ በደንብ አልችልም። ያዘው።
እሺ፣ አንድ ኪታብ ጀምሬላችሁ ነበር ከዙሁር እስከ አሱር። ከዚህ በፊት ቀርተን የጨረስነው ይሄ ፕሮግራም ነበር። እዚህ ቲክቶክ ላይ ረስታችሁታል። ከዙሁር እስከ አሱር የቂራት ፕሮግራም ነበር live ላይ እንደዚህ ከዙሁር እስከ ጠዋት፣ ከጠዋት ጥያቄና መልስ፣ ማታ ጥያቄና መልስ፣ ከዙሁር እስከ አሱር ደግሞ የኪታብ የምንቀራበት ፕሮግራም ነበር። የቀራነው ኪታብ የጨረስነው ማን ይባላል? ደላኢሉ ንቡዋ የኢማሙል በይሃቂን ጨርሰናል። ሁለተኛ ደግሞ ማን ነበር? الجواب الصحيح لمن بدل دين المسيح የሸይኹል ኢስላም ኢብን ተይሚያ رحمه الله تعالى ኪታብ፣ የመሲሁን መንገድ በበረዙና በቀየሩ ሰዎች ላይ ትክክለኛው መልስ የሚለው እሱን ነበረ። ለምን እሱን አቋረጥከው? ለምን አትቀጥለውም ነው? ኢንሻአላህ እንቀጥለዋለን። ኢንሻአላህ። እሺ።
جزاك الله خير።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ አባቴ ታሞብኝ ነበርና በእኔ በረመዳን አሁን መድኃኒቴን አቋርጣለሁኝ እያለ ነበር፣ የክንታሮት እየተጠቀመ ማለት ነው። ከዛ ያኔ ገና አልወጣለትም፣ አንድ ወር ይፈጅብሃል ብለውታል ማለት ነው። እና እንዴት ይታያል?
ችግር የሚፈጥርበት ከሆነ ቢጾም ጾሙን ያቋርጥ። በሚሻለው ጊዜ ይጾማል። ከረመዳን በኋላ ሲሻለው አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ስለ ጾም እያወራ እያለ فمن كان منكم مريضا أو على سفر فعدة من أيام أخر ይላል። ከእናንተ በጾም ቀን የታመመ ሰው ካለ ወይም ሙሳፊር የሆነ ጉዞ ላይ የሆነ ሰው ካለ እነዚህን ቀናቶች ያፍጥርና በሌላ ቀን ቀዳ ያውጣ ብሏል። በሌላ ቀን ይጾማል ይህ ሰው። እሺ፣ በሌላ ቀን።
እሺ፣ ጀዛከላሁ ኸይረን። ይሄ ደግሞ የጉንፋን ያልከው አላህ ያሽርህ። ልኬልሃለሁ በዚህ በ message ላይ ማለት ነው፣ በቲክቶክ ላይ በጣም አሪፍ ነው።
ኢንሻአላህ ኢንሻአላህ። ሽክራን።
እሺ፣ አላህ ያሽርህ። ጀዛከላሁ ኸይረን።
መርሐባ ወኢያኩም። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ በቤተሰብ ዙሪያ። እኔ ከእናትና አባቴ ጋር አይደለም ያደግኩት፣ በልጅነቴ ነው ከነሱ ጋር የተለያየሁት ማለት ነው። እና ትምህርት ቤት ስገባ ሳላቅ የአባቴን ስም መሐሙድ የሚለውን ወደ መሐሙድ ቀየርኩት እና still ነው እንደዛ ነው ያለው በፓስፖርትም ደረጃ ማለት ነው። ይሄ እንዴት ይታያል?
Okay፣ የአባትን ስም መቀየር አይቻልም ያለምንም ምክንያት የአባትን ስም መቀየር አይቻልም። እሺ።
እሺ፣ አመሰግናለሁ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ለጉንፋኑ መድኃኒት ልንገርህ ብዬ ነው። አንድ ስኒፕ አሪፍ ነው።
ስኒፕ ምንድን ነው ልጄ?
ስኒፕ የሚባል መድኃኒት አለ፣ የጉንፋን መድኃኒት። የመጀመሪያ ቀን ሁለት ውሰድ፣ ከዛ በኋላ አንዳንድ እያደረግ አሪፍ ነው፣ ቶሎ ይሻላል።
እሺ፣ ከኒና ነገር ነው ወይንስ ምንድን ናቸው?
አዎ፣ ከኒና ነገር ነው።
ቆይ እስኪ ልጻፈውና ወደ ጎግል አቡነ ጎግል ዓለይሂ ሰላም ጋር ይሄድና አንዴ search አድርገው።
SNIP።
ስኒፕ እስኪ ሊያው እስኪ ቶሎ እንዲለቀኝ እፈልጋለሁ ጀማ፣ ምክንያቱም ተራ እየመጣ ነው።
አዎ፣ አይ አሪፍ መድኃኒት ነው።
እሺ ዶክተር።
በመቀጠል ፋርማሲ ተማሪ ነኝ፣ ለዛ ነው።
ስኒፕ SNIP ነው አይደለ?
አዎ።
እስኪ ምን አይነት ናቸው?
የመጀመሪያ ቀን ሁለት ከወሰድክ ከዛ በኋላ ያሉትን አንዳንድ ከወሰድክ አሪፍ ነው፣ ቶሎ ይሻላል።
የሆነ እነዚህ ናቸው። እስኪ ይቺ ማለት ነች፣ ይቺ ነች።
Yeah፣ አዎ።
በቃ ሹክራን። አወሳሰዱ?
Yeah፣ just ከምግብ በኋላ ሁለት የመጀመሪያ ቀን ማለት ነው ለመጀመሪያ ያክል። ከዛ በኋላ አንዳንድ እያደረክ መውሰድ ማለት ነው።
መርሐባ شكرا جزاك الله خيرا።
ከዛ ጥያቄ አለኝ።
እሺ ጥያቄሽ ምንድን ነው?
ጥያቄ እንትን ብዙ ጊዜ እኔ የምኖረው አዲስ አበባ ነው እና ብዙ ጊዜ ቤቶቻችን ኮንዶሚኒየም ናቸው እና ኮንዶሚኒየም ውስጥ ሻወር እና ሽንት ቤት አብሮ አይደለ? ሻወር ውስጥ ነው ውዱ የምናደርገው እና ውዱ ካረግን በኋላ I think እንትን ምንድን ነው ዱዓ አለ። እሱን እዛው ሽንት ቤት ውስጥ ሆነን ብንል ይቻላል ወይስ ወተን ነው ማለት ያለብን?
ላይ ነው ወታችሁ ሁሉ እዛው ማድረግ ይቻላል። ሽንት ቤት ይቻላል። ቢስሚላህ የሚለውን እንድትሉ ችግር የለም የሚለው
ሻወር ውስጥ ነው ውዱ የምናደርገው እና
ልባችሁ ቢስሚላህ የሚለውን አስባችሁ ውዱ ታደርጉና ዚክሩን ውጭ ላይ ትላላችሁ። أشهد أن لا إله إلا الله أشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين ዚክር ነው። ውጭ ላይ የአላህ ስም ስላለው በውስጡ የአላህ ስም በሽንት ቤት ውስጥ ሊባል አይገባም። እሺ።
Okay። ሌላኛው ጥያቄ ደግሞ like መስጂድ ውስጥ እንደዚህ የጁምዓ ሰላት ወይም ተራዊህ ላይ ምናምን ምንድን ነው ኢማሞቹ ዱዓ ያደርጋሉ እና በዛ ሰዓት ዱዓ በሚደረግበት ሰዓት እጃችሁን ከፍ አድርጋችሁ አሚን አይባልም አሉ። ይህ ነገር እውነት ነው ወይስ አሚን ይባላል ወይስ አይባልም?
ይቻላል፣ ችግር የለውም። ኢማሙ መጨረሻ ላይ ዱዓ በሚያደርግ ጊዜ فإذا رفع الإمام يديه والمأمومين كذلك يرفعون أيديهم፣ ኢማሙ እጁን አንስቶ ዱዓ በሚያደርግ ጊዜ ምእመሞች እርሱን ተከትለው ማንሳት ይችላሉ፣ ማድረግ ይችላሉ። ማስረጃ ከፈለጉ ነቢያችን صلى الله عليه وسلم ሐዲስ ላይ إنما جعل الإمام ليؤتم به አሉ። ኢማም መሪ የተደረገው ሰዎች ሊመሩበት ዘንድ ነው አሉ። فإذا ركع فاركعوا وإذا سجد فاسجدوا፣ እርሱ የሚያደርገውን እንድንከተል አዘውናል። እጅን አንስቶ ዱዓ ማድረግ ደግሞ الأمر فيه واسع፣ ነገሩ ያን ያክል ሰፋ ያለ ነው፣ ያ የሚከበር ነገር አይደለም። ከፈለገ ሰውየው አንስቶ ማድረግ ይችላል፣ ካልፈለገ ደግሞ ሳያነሳም ዱዓ ቢያደርግ ይችላል። እና እጅን ማንሳት ቢፈልግ አንድ ሰው የሚከለከልበት ማስረጃ የለም። እሺ።
Okay፣ የመጨረሻ ጥያቄ።
እሺ።
ኮሌጅ ውስጥ አብረን ጓደኞቼ ጋር፣ ሴቶች ጓደኞቼ ጋር ስንሰግድ፣ ሰላት ስንሰግድ سمع الله لمن حمده ሲል ربنا ولك الحمد ነው የምንለው ኢማሙ። ግን ከጓደኞቻችን ጋር ስንሰግድ አንድ ሰው ቀደም አንዷ ጓደኞች ቀደም ብላ ስታሰግደን እንደዛ ማለት አይጠበቅብንማ?
لا፣ ማለት አለባቸው። ربنا ولك الحمد የሚለውን للإمام وللمنفرد፣ ኢማሙም ልክ እንዲሁ በተናጠል የሚሰግዱ ተከትለው የሚሰግዱ ማለት አለባቸው። سمع الله لمن حمده የሚለውን ባይሉ ችግር የለውም። ኢማሙ ካለ በቂ ነው። ربنا ولك الحمد حمدا كثيرا طيبا مباركا فيه ይላሉ እነሱ። ወይንም ربنا ولك الحمد የሚለውን ብቻ ማለትም ይችላሉ። ስለዚህ ይሄን ተከትለው የሚሰግዱ ማለት አለባቸው።
Okay, thank you፣ አመሰግናለሁ።
ሰላሙ አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አለ አልሐምዱሊላህ።
ጥያቄ አለኝ። እንግዲህ ድምፅ እየመለሰ ነው።
እሺ ጥያቄሽ ምንድን ነው? የጀማ የሆኗን ከሊማ ገዝቻ ትምጣ እዚሁ እያወራን።
ይሄቴ ማለት ነው አላህ ረሕማትና ረመዳን 2 ሳምንት ሶማ ከዛ ሞተች።
እሺ።
ያኒ መጾም አለብን የኛ እህቶች?
ከፋራ አውጡላት። ለእያንዳንዱ ቀን አንዳንድ ምስኪን ማብላት፣ በዚህ መልኩ አውጡላት።
ኢንሻአላህ ባረከላሁ ፊክ።
አሚን። አላህ ይማራት። አላህ ጀነተል ፊርደውስን ይወፍቃት።
አሚን አሚን።